ከ2008 እስከ 2012 እየተተገበረ በሚገኘው የሁለተኛው እድገትና ትራንስፎርሜሽን እቅድ ቁጠባን ማሳደግ፣ የከተሞችን ልማት ማረጋገጥ፣ መልካም አስተዳደርን ማስፈንና በድምሩ የኢኮኖሚ መዋቅራዊ ለውጥ ማምጣትን ዋነኛ ዓላማው ማድረጉ ይታወሳል። እነዚህንና ሌሎች በርካታ ጉዳዮችን ያካተተው የዚሁ የልማት እቅድ የ2010 በጀት አፈጻጸም በአዲስ አበባ ተገምግሟል። ግምገማውም በብሔራዊና በአዲስ አበባ ፕላንና ልማት ኮሚሽኖች ነው የተካሄደው።
የዋጋ ንረቱ በዚህ ዓመት 13.1 ነበር። ለሚፈጠረው የዋጋ ንረት የጎላ አስተዋጽኦ ያላቸው ጠባብ የገንዘብ መጠን የሚባለው ነው። ጠባብ የገንዘብ መጠን ሁለት ነገሮችን ይይዛል። በዝውውር ላይ ያለው ገንዘብ አለ፣ በቼክ የሚንቀሳቀሰው ገንዘብ አለ። እነዚህ እያደገ ከሄደ አጠቃላይ ዋጋ ንረቱ ላይ የሚያመጣው ተጽዕኖ ከፍተኛ ነው። ይህም በ29.7 በመቶ በማደጉ ለአጠቃላይ የገንዘብ አቅርቦት መጠን እድገት ከፍተኛ አስተዋጽኦ አድርጓል።
የብሔራዊ ፕላንና ልማት ምክትል ኮሚሽነር ጌታቸው አደም ከእቅዱ አንጻር በርካቶቹ አለመፈጸማቸውን ይገልጻሉ።
ወደ ዝርዝር ስንገባ በዘርፎች አካባቢ በሚታይበት ጊዜ የአፈጻጸም ጉድለቶች ይታዩባቸው አሉ። እነዚህም በተለይ ደግሞ በማኒፋክቸሪንግ ዘርፍ ከፍተኛ የሆነ እመርታ ይመጣል ተብሎ ነበር የተቀመጠው።
የኢኮኖሚ መዋቅራዊ ሽግግሩም መጓተት ማሳየቱም ተገልጿል።
ከግብርና ወደ ኢንዱስትሪ በተለይ ደግሞ ወደ ማኒፋክቸሪንግ የሚደረገው ሽግግር በሚጠበቀው ደረጃ፣ በነገራችን ላይ ይሄ መዋቅራዊ ሽግግር ስንል በኢኮኖሚ በአጠቃላይ ኢኮኖሚ ደረጃ ልናየው እንችላለን፣ ወይም ከአንድ ሴክተር ወደ ሌላ sector፣ within sector ም ደግሞ በየሴክተሩ በግብርናም በኢንዱስትሪም በውስጣቸው እና በ sub sector ም ሊታይ የሚችል ስለሆነ ከመዋቅራዊ ለውጥ አኳያም ያለው አፈጻጸም ዘገምተኛ ወይም አሁንም ቢሆን ዝቅተኛ ነው።
ከዚህ በተጨማሪም በእቅድ የተያዙት የመሰረተ ልማት ስራዎች የገንዘብ እጥረት እየፈተናቸው ነው ብለዋል።
ባቡርም እንደዚሁ መሰረተ ልማት ብዙ በርካታ ፕሮጀክቶች በ GTP 2 ተቀምጠው ነበር እንደሚፈጸሙ፣ ግን አብዛኞቹ ፕሮጀክቶች ከተወሰኑት በስተቀር በፋይናንስ እጥረት በዋናነት በፋይናንስ እጥረት ምክንያት፣ ሌላ በቤቶች ልማትም ረገድ እንደዚሁ የተቀመጡ ግቦችንም እንደዚሁ ጉድለት የታየባቸው ናቸው። በዚህም የጉድለቶቹ ዋና መነሻ የፋይናንስ እጥረትና እንደዚሁ ፕሮጀክቶችን የመፈጸም አቅሙም እንዳለ ሆኖ ግን ዋናው እዛ ጋር የፋይናንስ እጥረት ነው።
ይሁንና በቀረው ጊዜ የተሻለ ነገር ለመስራት መታቀዱንና ባለፈው ዓመት የተከለሰውን እቅድ የመስራት ስራ ውጤት ማሳየቱን ገልጸዋል።
ከ2 ዓመት ተኩሉ በኋላ ያለውን እንዴት አድርገው እቅዳቸውንም scale ማለት rebase አድርገው እቅዳቸውን እንዲያስተካክሉና ግን እቅድ ማስተካከል ሲባል መቀነስ አይደለም፣ የማካካስ ስራ ነው። አሁን በምናየው ራሱ በቅርብ እንኳን አሁን ታክስን በሚመለከት በቅርብ እንደምናየው ከፍተኛ የሆነ እንቅስቃሴ ተደርጓል። አምባሳደሮች ተሹመዋል። ብዙ ከፍተኛ የሆነ በገቢ አሰባሰብ ረገድ የሚታዩ ለውጦች አሉ።
በ2007 ዓመተ ምህረት የሀገር ውስጥ ጥቅል ምርት ከነበረበት ከ1.2 ትሪሊዮን በላይ በ2010 ዓመተ ምህረት ወደ 2.2 ትሪሊዮን ማደጉም በሪፖርቱ ላይ ተገልጿል።